ዛሬ ሙስጠፋ ለሲፈን ሲል የማይወጣው ችግር ውስጥ ገባ። እሱንም አምነንን ለመምታት ሲዘጋጅ አምነን ስለያዘው ነው። እንግዲህ አምነን ስልክ እያናገረ እንደምታዩት ወደ ተቃራኒ አቅጣጫ በዞርበት ጊዜ እየተነጋገረ የነበረው በሲፈን ዙሪያ ስለነበር ሲፈንን ለማዳን ብሎ ሙስጠፋ አምነንን ሊመታው ሲል አምነን ስልክ እያናገረም ቢሆን ከጀርባው የቆመ ሰው እንዳለ ያስታውሳል። ከዛ በፍጥነት ሲዞር ሊመታው ሲል እጁን ይዞት አድኗል ራሱን ማለት ነው። እንግዲህ ሙስጠፋ ላይ ከባድ የሆነ እርምጃ ተወስዷል። በአሁኑ part ላይ በጣም አዳዲስ የሆኑ ነገሮች አሉ። እንደዚሁም ትክክለኛውን ፋይል አምነን አግኝቶታል። እንዴት አገኘው፣ ሙስጠፋ ላይስ ምን አይነት እርምጃ ተወሰደ የሚለውን ይዤላችሁ ነው የመጣሁት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ድር ድራማ ቀጣዩን part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮውን አለፍ አለፍ እያልኩኝ አስገባላችኋለሁ። እንግዲህ ከባለፈው part ላይ እንዳያችሁት አምነን በስልክ እየተነጋገረ የነበረው ጉዳይም በሲፈን ጉዳይ ነበረ። በስተመጨረሻ አካባቢ እየተነጋገረ የነበረው እንዳያችሁት በፊት በድርጅቱና እንደዚሁም እየደረሱ ባሉት ነገሮች ላይ ቢሆንም ነገር ግን ባለፈው አጣራልኝ ባልከው ነገር ላይ አጣርተን ደርሰንበታል በማለት ሲነግሩት ባለፈው የጠየቃቸው ነገር ምንድን ነው? የደፍኒን ጉዳይ ነበረ። ደፍኒ የምትባል ሴት በአምነን ወላጆች ቤት ስትሰራ የነበረች እና በቤታቸው ውስጥ ሞታ የተገኘች ሴት እንደሆነች፣ እንደዚሁም ምናልባትም በድርጅቱና በቤቱ በንብረቱ በቤተሰቦቹ ሆነ በሱ ዙሪያ ላይ ያሉት ጠላቶች ምናልባት እነሱ ሊሆኑ ይችላሉ ብላ ወይዘሮ ሜርሲ ከተናገረችው በኋላ እስካሁን ድረስ በማጣራት ላይ ነበረ። አምነን እንግዲህ ዛሬ እውነታውን ሰምቷል። እንደዚሁም ሲፈን ላይ ትልቅ እርምጃ ተወስዷል። ከሲፈን ቀደም ብሎ ግን እንግዲህ በሙስጠፋ ላይ ነው እርምጃ የተወሰደው። ሙስጠፋ ሲፈንን ለማዳን ብሎ ነው። ሲፈን ሙስጠፋ እና እንደዚሁም ወይዘሮ ደፍኒ ሙስጠፋን እንዴት እንዳሳደገችው እንደ ልጇ አድርጋ ነበር ያሳደገችው። ወደ ከሲፈንና ወደ ሙስጠፋ ታሪክ ስንመጣ ሙስጠፋ እና ሲፈን ልክ እንደ ወንድማማች ነው ያደጉት። ነገር ግን ወይዘሮ ደፍኒ ሙስጠፋን አትወልደውም። ሙስጠፋ እንግዲህ እንደሚታወቀው በሚስጥር ከአምነን አባት የተወለደ ልጅ ነው ተብሎ ይገመታል። ነገር ግን ወይዘሮ ደፍኒ ነች ያሳደገችው እስካሁን ድረስ። ምናልባትም ሲፈንና ሙስጠፋ ወንድማማች ሊሆኑ ይችላሉም የሚባል አንዳንድ መረጃዎች እየወጡ ነው። ምክንያቱም ወይዘሮ ደፍኒ ነች ያሳደገችው። ወይዘሮ ደፍኒ ደግሞ በነ አምነን ቤት ስትሰራ ነበረ። ለረዥም ዓመታት በሰራተኝነት ስትሰራ ቆይታ ነበር። ነገር ግን አምነን አባትና እንደዚሁም በአምነን እናት በወይዘሮ ሰማሃን አማካኝነት ትልቅ ግጭት ተፈጥሮ ነበረ፣ በወይዘሮ ደፍኒ ምክንያት ማለት ነው። ምናልባትም በዛን አጋጣሚ ሙስጠፋን የወለደችው ከአባቱ ነው ተብሎ ይገመታል። እንግዲህ ወይዘሮ ደፍኒ ሲፈንን ይሁን ሙስጠፋን ይሁን ባይታወቅም ከአምነን አባት እንደወለደችና በዛን አጋጣሚ ነው እንግዲህ ከወይዘሮ ሰማሃን ጋር ትልቅ ግጭት ተፈጥሮ የወይዘሮ ደፍኒ ሕይወት ሊያልፍ የቻለውና እንግዲህ ከነዚህ በሲፈንና በሙስጠፋ መካከል ወንድማማችነት ሊኖር ይችላል ተብሎ ይጠበቃል። ይህን ይታመናል። ምክንያቱም ሲፈን ይህንን ነገር አታውቅም። ሙስጠፋ ግን ትልቅ የሚያውቀው ሚስጥር አለ። እሱ ምንድን ነው? ባለፈው part እንዳያችሁት ሲፈን ለሙስጠፋ የፍቅር ጥያቄ አቅርባለት ነበረ። ይህ ደግሞ ፈጽሞ ሊሆን የማይችል ነገር እንደሆነ ነግሯታል። ለምንድን ነው ፈጽሞ የማይሆን ነገር የሆነው? እሷና እሱ ለፍቅረኛምነት የማይበቁ ናቸው። ምክንያቱም ከዝምድናቸው አንጻር ማለት ነው። እሷ ይህንን ነገር አታውቅም። አብረው ስላደጉ ብዙ ስለሚያስብላት፣ ብዙ ነገሮችን ስለሚያማክራትና እንደዚሁም እሷም ስለምታማክረው በማንኛውም ጊዜ ስለሚደርስላት already ከተግባሩ ምርጥ ሰው ብላ ከምትይዛቸው ሰዎች ውስጥ አንዱ ሆኖ ተገኝቷል። እሱ ደግሞ በምክንያት ነው እሷን የሚያግዛት።
በተቃራኒው ከጄሪ ጋር ነበረ የፍቅር ግንኙነት ያላቸው። ከጄሪ ጋር ደግሞ አሁን ላይ ምንም አይነት የፍቅር ግንኙነት የላቸውም። ነገር ግን ከጄሪ እንዳይርቅ ያደረገው ነገር ደግሞ ያልጨረሰው ያላወራረደው ከጄሪ ጋር ሂሳብ ስለቀረው ነው። አሁንም ድረስ ጄሪን ከዚህ ቤት እስከሚያወጣ ድረስ በአምነን ላይ እየሰራች ያለውን ግፍ እንደዚሁም በሱ ላይ ሰርታው እንደነበረ ሁሉን ነገር ሳያጋልጥ ከዚህ ቤት መውጣት አይፈልግም። እስከ አሁን ድረስ እስካየነው ሙስጠፋ። እርግጥ በሙስጠፋና በሲፈን መካከል ያለው ዝምድና እስካሁን ድረስ ግልጽ አልሆነም። ነገር ግን የሆነ ትልቅ ምስጢር በሰሞኑ እንደሚወጣ ነው እየተጠበቀ ያለው። ሌላ እንግዲህ ለሲፈን ሲል ምንም ነገር ሲያደርግ የቆየ ሰው ነው ሙስጠፋ። ለሲፈን ብዙ ነገር አድርጎላታል። ብዙ ምስጢሮችን ደብቆላታል። ብዙ እቅዶችን አብሮ ከእሷ ጋር አሳክቶላታል። ወደፊትም ከእሷ ጎን እንደሚሆን በብዙ ነገሮች እቅዳቸው አንድ እንደሆነና አላማቸው አንድ እንደሆነ ነው እስካሁን ድረስ ያየ ነው። በአሁኑም ላይ ሲፈን በቤት ውስጥ ነበረች። ምክንያቱም ሲፈን በአሁኑ ላይ ከጉዳዮቹ ራቅ እያለች ነው። ነገር ግን በተቃራኒው ወይዘሮ ሜርሲ ደግሞ ከትክክለኛውን ፋይል ከወሰደችው ሴት ጋር ጥብቅ ቁርኝት እንዳላት፣ አቶ ሜሊክንም የከዱት ሁለታቸው ወይዘሮ ሲፈንና ያቺ የስራ ባልደረባዋ ዋናውን ፋይል የወሰደችው ሴት ማለት ነው። እሷና ሁለታቸው ሆነው ሜሊክን እንደከዱት አሁን ላይ ሜሊክን በመግደሉ አምነንም እየተጸጸተ ይገኛል። ምክንያቱም ሜሊክ ይህንን ስራ አብሮ የሚሰሩት ሰዎች አሉ። እንደሚታወቀው ከጀርባው ብዙ ሰዎች አሉ። እሱንም ክደውት ነው ይህንን fake የሆነ ፋይል የሰጡት። ፋይሉ ትክክለኛ መስሎት ነው ብዙ ያንን ሁሉ መንገድ ሄዶ በስተመጨረሻ ህይወቱን እስከ መሰዋት ድረስ የደረሰው። በስተመጨረሻም ፋይሉን ከፍቶ ሲያየው fake እና የተቀየረ ፋይል ነበረ የተሰጠው። በዚህ መካከል ምንድን ነው ሜሊክንም እንደከዱት ትልቅ ክህደት እንደፈጸሙበት ነው አምነን ያየው። ሜሊክ ምናልባት በህይወት ቢኖር ኖሮ ይህንን ነገር ያግዘው ነበረ ከማን ጋር እንደነበሩ። ሜሊክም ቢሆን ይህን ያክል ክህደት በሱ ላይ እንዳደረሱበት ሲያውቅ መልሶ እነሱን ለማጋለጥ ይሞክር ነበረ። እንግዲህ ነገር ግን ይሄ አልሆነም። ቀደም ብሎ አምነን በጣም ተናዶ ስለነበረ ሜሊክን መቶት በህይወት የለም አሁን ሜሊክ። ስለዚህ እነሱ በራሳቸው ማጣራትና እንደዚሁም በስራ ባልደረቦቻቸው በትልልቅ ድርጅቱን ሲጠብቁ የነበሩ ዋና ዋና ኃላፊዎች በእነሱ አማካኝነት እንደዚሁም ከህግ አካል ብዙ ጥበቃ እየተደረገለት ነው በአሁኑ ላይ አምነን። ምክንያቱም ነገሮች እየተደራረቡ ነው። የእናቱ ሞት ገና መጣራት ላይ ሳለ ቤታቸው ተቃጠለ። ቤታቸው ገና መጣራት ላይ ሳለ ድርጅቱ የደረሰበትን ኪሳራ አይታችኋል። በሱ ላይ ገና አሁንም ቀጠሮ ላይ ነበሩ። በቅርብ ነበረ ቀጠሮ ስብሰባው የሚካሄደው። ነገር ግን የስብሰባው ዋና ስራ አስኪያጅ አቶ ሜሊክ ነበሩ። አቶ ሜሊክም በህይወት የለም። አሁን ላይ ትልቅ የሆነ ጫና እንደዚሁም በዚህን ውጣ ውረድ ውስጥ ሆኖ መልሶ የወይዘሮ ደፍኒ ልጅ፣ ወይዘሮ ደፍኒ እንግዲህ አንድ ሴት ልጅ እንደነበራት ተነግሮታል። አምነን በወይዘሮ ደፍኒ ምክንያት ሊሆንም ይችላል ስለ አሟሟቷም። ወይዘሮ ዛህራም እንግዲህ በደፍኒ ጉዳይ ላይ ዛሬ አዲስ ነገር ተናግራለች። ወይዘሮ ዛህራ ከደፍኒ ሞት በኋላ ነው ወደ ወይዘሮ ሰማሃን ቤት የመጣቸው፣ ወደ አምነን ቤተሰቦች ቤት ማለት ነው። እና በወይዘሮ ደፍኒ ጉዳይ አንዳንድ ነገሮች ሲነገር ሰምታ እንደምታውቅ ተናግራለች። እንደዚሁ ብዙ ጊዜ ይህ ጉዳይ በግልጽ እንደማይነገር፣ በተለይ ደግሞ የወይዘሮ ደፍኒ ጉዳይ ሲነሳ ወይዘሮ ሰምሃን በጣም እንደምትናደድና እንደምትጸጸትም ጭምር ወይዘሮ ዛህራ ተናግራለች። በወቅቱ ከስንት ወር በፊት እንደሆነ ባላውቅም እዚህ ቤት በተፈጠረው ጉዳይ ሲያወሩ አልፎ አልፎ ሰማለው። ያውም ወይዘሮ ሰምሃን ወደ መጨረሻ አካባቢ ከታመመች በኋላ ትልቅ ሚስጥር አለ የምነግርሽ፣ ትልቅ ሚስጥር አለ፣ ይህንን ሚስጥር የምነግርሽም ለልጄ ለአምነን ስል ነው ብላ ስትናገር ነበረ። ወይዘሮ ዛህራ ደግሞ በወቅቱ ትድኛለሽ፣ ምንም አትፍሪ፣ ትድኛለሽ፣ እኔ በደንብ አስታምምሻለሁ በማለት ወይዘሮ ሰምሃን ለወይዘሮ ዛህራ ልትነግራት የነበረውን ሚስጥር ሳትነግራት ቀርታለች። ይህም እንግዲህ ወይዘሮ ሰምሃን ትሞታለች ተብሎ ፈጽሞ አልተገመተም። ምክንያቱም ዶክተሮቹም በየቀኑ እየመጡ እየጠየቋት፣ እያዩዋት፣ እየመረመሯት የምርመራ ውጤቷም ጥሩ ለውጥ ላይ እንዳለች፣ ጥሩ ለውጥ እያሳየች እንደሆነ፣ በቅርብ ወደ ጤናዋ እንደምትመለስ ተስፋ ሰጪ የሆነ ውጤት ነበረ ውጤቱና ስለዚህ ወይዘሮ ሰምሃን በቅርብ ጊዜ ትድናለች፣ ወደ ሙሉ ጤንነቷ ትመለሳለች በሚለው ከዚህ ነገር ላይ ተዘናግተው ወይዘሮ ዛህራ ወይዘሮ ሰምሃን ልትነግራት የነበረውን ምስጢር ሳትሰማ ቀርታለች። ነገር ግን አልፎ አልፎ በዚህ ጉዳይ ላይ ሲነገር እንደሰማች እዚህ በአምነን ቤተሰቦች ቤት ለረጅም ጊዜ ከመቆየቷ ጋር የምትሰማው ነገር ግን ብዙ ያልተረጋገጠ ነገር እንዳለም ለአምነን ነግረዋለች። አምነን በአሁኑ ላይ ሚስጥሮቹን በጣም ለብዙ ሰዎች አጋልጧል። እንግዲህ ሜሊክን እንደገደለው ብዙ አማንም እንደዚሁም ጁሊያም ሰምተዋል። ይህ ደግሞ ከአንድ ሁለት ሲል በሶስታቸው መካከል አሁን ደግሞ ጭራሽ የመርሳት ችግር ያጋጠማት ማንች ቤሊን እንግዲህ እንደምታውቁት ቤሊን በአሁኑ ላይ ወደ ማስታወስ እየተመለሰች ቢሆንም ነገር ግን አንዳንድ ነገሮችን መቆጠብ እንደዚሁ ድብቅ የሆኑ ነገሮችን መናገር አልነበረበትም ለቤሊን። ቤሊን ሰማች ማለት ደግሞ ምናልባትም ጄሪ ትሰማለች። ጄሪ ደግሞ አምነንን ለማጥመድ ምንም አይነት መንገድ ትጠቀማለች። ይህንን አወቀች ማለት ለሕግ አጋልጥሃለሁ፣ ያለበለዛ እሷን ማስወጣት አለብህ ከቤት ቤሊንን በማለት ይህንን ነገር እንድትጠቀምበት የሚያደርግ ምናልባት ይሆናል ተብሎም የተሰጋ ነው። እንግዲህ ቤሊን አማንና ጁሊያ ይህንን ነገር አውቀዋል። እስከ መቼ ሚስጥሩን ይጠብቁታል የሚለውንም እንግዲህ በቀጣይ part ላይ የምናየው ይሆናል። በቪዲዮ ላይ ያላቸውን ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።